ጥሩ ሁኔታ የሰማናቸው ደግሞ አሁን ለምሳሌ በትምህርት ዙሪያ ብዙ ተመራቂዎች ተመርቀዋል። እንዲሁም ቢመረቁም ግን ለእነሱ የስራ እድል የለም። ግን በዛው ዙሪያ በጣም ጥሩ ዜና ልንል የምንችለው በከፍተኛ ደረጃ የተመረቁ ተማሪዎች አሉ።
እሺ።
ከዚህ ውስጥ በጣም የወደድኩት በተደጋጋሚ የምንሰማው ነገር ተደምረናል የሚለውን ቃልና አቅመ ደካማዎችን ምንም ማድረግ የማይችሉትን ሰዎች እየተረዱ በመሆኑ በጣም ደስ ብሎኛል። ሁለተኛ ደግሞ የጠላሁት ነገር በዘረኝነት ምክንያት ሰዎች እየተጎዱ ወይም እየተጋጩ መሆኑን በጣም የጠላሁት ነገር እሱ ነው። አመሰግናለሁ።
እሺ፣ እናመሰግናለን።
በጣም የጠላሁት ቃል ዘረኝነት ነው። ዘረኝነት ነው። በጣም የወደድኩት ደግሞ መደመር ነው።
ስሜ ፍሮሎ አቅጅራ ነው። እኔ ከሰማሁት ቃላት ውስጥ የጠላሁት ቃል ቢኖር ይሄ በዘረኝነት ሰዎች ሲጣሉና ሲጨፋጨፉ የሰማሁት ቃል እሱ በጣም አሰቃቂ ነው። እና የሰማሁት ጥሩ ነገር ቢኖር ለጎልድ ተማሪዎች የመጣው scholarship እድል በጣም እሱ አስደስቶኛል። የሚቀጥል ከሆነ በጣም አሪፍ ነው ብዬ አስባለሁ።
አንተም ታመጣለህ አይደል?
አዎ።
አዎ። እሺ፣ thank you።
ፍሬህይወት ደመቀ እባላለሁ። 16 ዓመቴ ነው። በተለያዩ ሚዲያዎች ላይ የምናየው ዘረኝነት፣ ይሄ የኔ ብሔር የኔ ብሔር የሚለውን ነገር ነው። ግን አንድ መሆን ኢትዮጵያ መሆንን ስናስብ ያኔ ሁሉም ለኔ የሚለው ነገር ሲቀርና ሀገሬ ብሎ ሲነሳ ችግሮች ላይ መፍትሄ ማምጣት ቀላል ነገር ይሆናል ብዬ አምናለሁ።
አሁን ስለ ዘረኝነት ትሰማላችሁ?
አዎ።
ምን አይነት ከየት ነው የምትሰሙት?
የተለያዩ ሚዲያዎችን እንከታተላለን። እንዲሁም ደግሞ ቤተሰቦቻችን እንኳን ቁጭ ሲሉ እናት አባት ሲሰበሰብ እርስ በርስ ይህን ጉዳይ አንስተው ሲወያዩ እንሰማለን። በዚህ መሀል ደግሞ ጭንቅላታችን ላይ ትልቅ ጥያቄ ይፈጥራል። ማን ነኝ የሚለው ነገር እንትና ተነስቶ እኔ እንደዚህ ነኝ ይላል፣ አንደኛው ብሔር ደግሞ ተነስቶ እንደዚህ ነኝ ይላል። ስለዚህ ኢትዮጵያ የትኛዋ ነች? ሁሉም የራሴ የሚለው ነገር እየፈጠረ ስለሆነ።
ስለዚህ የኛ የምንላት ኢትዮጵያ ለመፍጠር ምን እናርግ?
አሁን ባለው ነገር ከሆነ ትልልቆች ቤተሰቦቻችንን ነው እኛ እየተከተልን ያለ ነው እና ቤተሰቦቻችን ለኛ የሚያሳዩትን ነገር ለኛ የሚያሳዩት ነገር ላይ መስራት አለባቸው ብዬ አምናለሁ። ኢትዮጵያ እንደዚህ ነች ብሎ እየነገሩን እንጂ እኔ እንትን ነኝ ብሎ እየነገሩን የኔ ብሔር ይሄኛው ነው እያሉ እየነገሩን ከሆነ እኛም የእነሱን ፈለግ ነው እየተከተልን እየሄድን ያለ ነው።
ስለዚህ ቤተሰቦቻችን ናቸው more ስለ ኢትዮጵያዊነት ማውራት ያለባቸው።
አዎ፣ እንደዛ ብዬ አምናለሁ።
እሺ።
ስሜ ትንቢት ካሳሁን ይባላል። 11 ዓመቴ ነው። አሁን አንድ ፖለቲካ ውስጥ አንድ ሰው ሲመረጥ አስተሳሰቡን ወይም የእሱን አስተያየት ነው እንጂ የእሱን ብሔር አይደለም ማወቅ ያለብን። ብሔር ስንል አሁን ሁላችንም አንድ ኢትዮጵያዊ ነን። ግን ነገር ግን አንዱ ይሄም የኔ ይሄ የኔ ወገን ነው፣ እኔ የራሴን ወገን ብቻ ነው እንትን የምለው ካለ ያ ህጋዊ አይሆንም። ማለትም ኢፍትሃዊ ነው ይሆናል።
ኢፍትሃዊ ይሆናል።
አንድ ከሆነ በቃ ችግር፣ ሰላም፣ ችግሮችን ምናምን ማስወገድ እንችላለን። አንድ ስንሆን ግን ሰላም ሊኖር፣ ፍቅር አለ፣ ሁሉ ነገር ይኖራል።
አሁን ግን የመከፋፈል ስሜት ይሰማችኋል? ታያላችሁ፣ ትሰማላችሁ? እሺ፣ እዚህ ጋር።
ስሜ ማርታ ቤኔቾ ይባላል። ኢትዮጵያ ማለት አሁን እየተረበሸች ያለችው በዘር ብቻ አይመስለኝም። እኔ በብሔር ለብሔር በመከፋፈሉ ብቻ ሳይሆን በአሁኑ ሰዓት ግብረ ገብ ጠፍቷል። ግብረ ገብ ከስር ክፍል ጀምሮ መሰጠት ያለበት ይመስለኛል በመጀመሪያ። ሁለተኛ ደግሞ ሁላችንም ማለት እያንዳንዳችን ሰዎች ሕሊናችንን መቀበል አለብን። ሕሊናችን የሚለንን ብቻ ማድረግ አለብን። ማለት ብዙ ሰዎች አሁን እየተሳሳቱ ያሉት እኔ ብቻ እያሉ እያሰቡ ስለሆነ ነው። ማለት ሁላችንም እዚህ ውስጥ ያለን ብቻ ሳይሆን ኢትዮጵያ ውስጥ ያለ ሰው ብቻ መልካምነትን እያሰበ ቢኖር እና እኔ ብቻ ልብላ ብሎ ባይል ኖሮ እና ግብረገብ ከስር ጀምሮ መሰጠቱ ባይቆምና በቃ ከስር ጀምሮ ግብረገብ ቢኖር ኖሮ ይሄ ነገር ይፈጠራል ብዬ አላስብም ነበረ።
ከትምህርት ቤት ማለት ነው ወይስ በአካባቢያችን የሚወራውም ቤተሰብ የሚለውም ሁሉም ማለት ነው?
አዎ፣ ቤተሰቦቻችንም ሆኑ አስተማሪዎቻችን ስነ ምግባር ከስር እያስተማሩን ቢነሱ ኖሮ እና ደግሞ እኛ እኔ ብቻ ሳይሆን መልካምነትን ጥሩ ምግባርን እያስተማሩን ቢነሱ ኖሮ አሁን ላይ በጣም ጥሩና best ልጆች እንሆናለን ብዬ አስባለሁ። እና ከስር ጀምሮ ስነ ምግባርን እና ግብረ ገብነትን እየተማርን ብንመጣ ትልቁ ሀገራችንን እንለውጣለን ብዬ አስባለሁ።
ለምሳሌ የስነ ምግባር ትምህርት ቢኖር ትምህርት ቤት ውስጥ ምን ምን ቢያስተምሩ ደስ ይላችኋል?
ማለት አሁን ለምሳሌ የምናውቀው አሁን ማለት አንዳንድ ወጣ ያሉ ሰፈሮች ላይ ወይም ደግሞ ግብረ ማህበራዊ ኑሮ በብዛት ያሉባቸው ሰፈሮች ላይ ስናይ ምናምን ነገር እንትን ማለት የሆነ ነገር አንድ ህፃን የሆነ ነገር በሚያደርግበት ጊዜ በድሮ ጊዜ እናቶቻችን ወይም ደግሞ አባቶቻችን የእንትና ልጅ የእንትና ልጅ አይከፋፈልም ነበረ። ማንኛውም ሰው መጥፎ ነገር ሲያይ ሲታይ ይቆነጠጣል፣ ይመታል ነበር በድሮ ጊዜ።
እያልሽ ሰምተሻል እንደሱ ሲባል።
አዎ ይላሉ። ማለት አይከፋፈልም ነበር ማለት የእንትና ልጅ ነው ይሄን ምናምን ነገር አይባልም ነበር። በአሁኑ ጊዜ ግን ወላጆችም ጥፋት አለባቸው። አንድ ህፃን አጥፍቶ ሌላ ወላጅ በሚመታው ጊዜ ለምን ብለው እንትን ይናገራሉ። እና ህፃናቶችም ያስቸግራሉ በጣም ምናምን ወይ ሄደው ይናገራሉ። እና ከህፃንነታቸው የአካባቢው ማህበረሰብ ለአንድ ልጅ አንድ እንትን ቢሰጥ ማለት በሚያጠፋበት ጊዜ ቢቆጣጠረው ከስር ጀምሮ ከሰፈር ማለት ነው። ትምህርት ቤት በምንገባበት ጊዜ አሁን ለምሳሌ የመንግስት ትምህርት ቤቶችንም ሆነ የግል ትምህርት ቤቶች በምናይበት ጊዜ በአሁኑ ሰዓት አስተማሪዎች ትክክለኛ ስራ አይሰሩም በብዛት ማለት። አሁን የመንግስት ከሆነ ከፍለውም ስለማይማሩ ነው መሰለኝ ይሄን ያህል ማለት አንድ ሰው ከረበሸ የሚያስተምረው አስተማሪ ጥሎ ነው የሚወጣው። የመንግስት ትምህርት ቤቶች ላይ ያ ነገር መፈጠር የለበትም። ያ አንድ አስተማሪ ነገ አንድ ተማሪ ማፍራት አለበት እና ያን ነገር እያሰበ ቢሰራ ይሄ ነገር አይፈጠርም ብዬ አስባለሁ።
እሺ፣ ስነ ምግባር ብንማር ሁሉ ሰው ግድ ቢሰጠው ነው። እሺ።
ሀገራችን ሰላም ስትሆን ነው እኛ የምንኖረው። ሀገራችን ሰላም ካልሆነች ሁሉም ነገር የለም ማለት ነው። ስለዚህ ከእንደዚህ አይነት መጥፎ ተግባራቸው ቢቆጠቡ ባይ ነኝ እንጂ ስነ ምግባሩን ሳያውቁት ወይም ሰው መግደል መጥፎ ስራ መሆኑን ኃጢአት መሆኑን ሳያውቁት ቀርቶ አይደለም ይመስለኛል። በቃ እንትን በራሳቸው ተነሳሽነት እኔ በምን እንደሆነ በማይገባኝ ሁኔታ አዎ።
አታውቂውም። ስለዚህ የሰላም ነገር ያሳስባችኋል? ያሳስብሃል የሰላም ነገር? እንዴት? ለምን
ሰላም ካልኖረ እኮ በቃ ሀገሩ ተበላሸ ምና ሆነ እኮ ማለት ነው።
ማለት ነው?
ተበላሽ በቃ ሰላም የለም ማለት ሀገር ሀገር አትሆንም ማለት እኮ። ሰላም ከሌለ ፍቅር የለም።
እሺ፣ እዛ ጋር።
ስሜ ሀሴታማ ይባላል። 14 ዓመቴ ነው እና ሰላም ሀገራችን ላይ ቢኖር ከፍተኛ ጥቅም ይኖረዋል ብዬ አስባለሁ። ምክንያቱም በሀገራችን ላይ ሰላም ከሌለ ወላጆቻችን ወይንም እኛ ትምህርት ቤት መሄድ አንችልም። ወላጆቻችን ሰርተው መግባት አይችሉም። ሰርተው መግባት ካልቻሉ ደግሞ ኑሯችንን ማስተዳደር አንችልም። እኛ ካልተማርን ደግሞ ለሀገራችን እድገት መፍጠር አንችልም። ምክንያቱም አሁን እኛ ታዳጊዎች ትምህርት የምንማር ከሆነ ለወደፊት ሀገራችንን እንጠቅማለን። ብዙዎቻችን ህጻናቶች ብንጠይቅ አንዱ ፓይለት መሆን ይፈልጋል፣ ዶክተር፣ ኢንጂነር፣ እነዚህ እንዳለ ናቸው ተሰብስበው ሀገራችንን ሊያሳድጉ የሚችሉት። ግን ሀገራችን ላይ ሰላም ከሌለ ዘረኝነት ምናምን እያልን የምንከፋፈል ከሆነ ሁላችንም ተባብረን ሰርተን ሀገራችንን ማሳደግ ወይንም መለወጥ አንችልም።
ማን ነው ግን ዘረኝነትን የሚፈጥር ያለው?
ማለት ዘረኝነትን የሚፈጥሩት በብዙ አካባቢ ሊለያዩ ይችላሉ። በትምህርት ቤት ደረጃም ዘረኝነትን የሚፈጥሩ ተማሪዎች ይኖራሉ። እነዚህ ተማሪዎች ተጽዕኖ የሚያደርሱባቸው ቤተሰቦቻቸው ወይንም ደግሞ በአካባቢያቸው ያሉ ማህበረሰቦች ይሆናሉ። ይሄንን ነገር ከተለያዩ ሰዎች ነው የሚሰሙት እንጂ መቼም እርግጠኛ ነኝ በራሳቸው የሚያመጡት ነገር አይደለም። ምክንያቱም ህጻናቶች የቤተሰቦቻቸው ወይንም አካባቢያቸው ላይ ያሉ ሰዎችን ፈለግ ነው የሚከተሉት። ማለት ህጻናቶች ልክ እንደ ነጭ ወረቀት ናቸው። ነጭ ወረቀት የሰጠነውን ነገር ሁሉ ይቀበላል።
ስለዚህ ከቤተሰብ እየሰሙ ከማህበረሰብ እየሰሙ ነው ወደ ትምህርት ቤት የሚያመጡት።
አዎ፣ እንደዛ ብዬ አስባለሁ። ለዛ በዘረኝነት እየተነሳሳን አንዱ አንዱ ላይ ጭካኔ ባያደርስ ሀገራችን
ትልልቆቹ ግን ምን ሆነው ነው እንዲህ የሚጨካከኑት ብላችሁ ታስባላችሁ? ለምንድን ነው?
ይሄንን በራሴ ሀሳብ ለመስጠት እችላለሁ ብዬ አልገምትም። ምክንያቱም የየሁሉም ሰው አስተሳሰብ የተለያየ ይሆናል ብዬ አስባለሁ።
የተለያየ ነው።
እኔ እንደ ራሴ የማስበው አንድ ነገር ይኖራል። ያ አንድ ሰው እንደ ራሱ አንድ ነገር ያስባል። ለዛ በማንግባባበት ጊዜ የአንዱ ብሔር ሌላ የአንዱ ብሔር ሌላ ከሆነ ደግሞ በብሔር ምክንያት ነው የማንግባባው ብለው ሊለያዩ ወይንም ደግሞ ጎራ ሊይዙ ይችላሉ ብዬ አስባለሁ።
ስሜ አብስራ ነጋሽ ይባላል። እድሜ 10 ነው እና አሁን ልናገር የፈለግኩት ስለ ሰላም ጥቅም ነው። ሰላም ባይኖር እኛ አሁን ወጥተን መግባት አንችልም እና ለሰላም ደግሞ የሁላችንም አስተዋጽኦ ሊኖርበት ይገባል። በተለይ ወላጆቻችን ላይ ጥሩ ነገር ነግረውን ቢያሳድጉን እኛ ለሀገራችን ትልቅ ጠቀሜታ የሀገር ጠቃሚ ሰዎች እንሆናለን። ስለዚህ ወላጆችም ለኛ ጥሩ ነገር ቢያስተምሩን እቺ ሀገር ሰላም ትሆናለች እና ሰዎች በቃ በዘር ምናምን እኔ ነኝ የምበልጥ ማለት የለም። ሁሉም እኩል ናቸው።
አንድ ጥያቄ ልመለስና ወደዚህ ልጆች ይሄን ያህል ከገባቸው ለምንድን ነው ትልልቆቹ እንዲህ የተቸገሩት? ያው ለልጆቹ ግልጽ ነው፣ ሀገራችን እኩል እንድትሆን ትልቅ ቦታ እንድትደርስ አይደል? አብረን እንሁን፣ እንፋቀር፣ አንለያይ። ትልልቆቹ ግን ይሄ ከብዷቸዋል። ለምንድን ነው እንደዚህ የከበዳቸው ትላላችሁ? ከኋላ እሺ፣ እጅ ይታየኛል።
ስሜ የዩኤል መንግስቴ ይባላል። 14 ዓመቴ ነው። አብዛኞቹ ትላልቅ ሰዎች ስለ ሰላም ቦታ አይሰጡትም፣ ረስተውታል። አሁን ኢትዮጵያ ውስጥ ስራ አብዛኛው ጊዜ ስለሌለ ስለ ስራ ነው እንጂ የሚያስቡ ስለ ሰላም አስበው አያውቁም። እና ሰላም የጠፋበት ደግሞ ዋነኛ ምክንያት የብሔር ክፍፍል ነው። በብሔር መከፋፈል ባይኖር ኖሮ ሰላም አይጠፋም ነበር።
እሺ፣ እዚህ ፊት ለፊት ደግሞ።
ስሜ ሚሊዮን ኃይል ይባላል። እድሜ 14 ነው። እኔ ማለት ደግሞ የምፈልገው ኢትዮጵያ ልታድግ የምትችለው እኩልነትና የድሮ ባህሏን ማምጣት አለመርሳት ስትኖርባት ነው ብዬ አስባለሁ።
እሺ።
አሁን እኔ ትልልቅ ሰዎች ይሄ ይከብዳቸዋል ብዬ የማስብበት ምክንያት በድሮ ጊዜ ለምሳሌ ጦርነቶች ሊከሰቱ ይችላሉ። በዛ በአንድ ብሔርና በሌላኛው ብሔር መካከል እና ያኔ የዚህኛው ብሔር ሰዎች አንድ ሰው ሊሞቱባቸው ይችላል፣ ሰዎች ሊሞቱባቸው ይችላሉ። በዚህኛውም እንደዛ እና ለልጆቹ የሚነገራቸው ይሄ እንደዚህ ሆኗል፣ ስለዚህ አንተ ይሄን አድገህ ማካካስ አለብህ ተብሎ ነው እና በዚህ በኩልም ይሄ ይነገራል። ከዛ ያኔ እነዛ ሰዎች ያድጋሉ። ሲያድጉ ማሳካት የሚፈልጉት ያንን ነው እና ለዚህ ይመስለኛል።
ስለዚህ ያለፈውን ታሪክ ይሄ ደርሶብህ ነበር፣ ይሄን ተበድለህ ነበር ሲሉ ልጆች ደግሞ ያንን ይዘው ይቀጥላሉ ነው።
እንትን ማለት ትልልቆች ሳይገባቸው ቀርቶ አይመስለኝም። ያው ከእኔ በልጣለው ከዚህ እኔ በልጣለው አይነት ስሜት ስላለ እንዲሁም ደግሞ የሆነ ይመስለኛል ሲነገራቸው ነው የኖሩት እንትን መጥፎ ነው ይሄ ብሔር መጥፎ ስለሆነ ምናምን እንዲህ እርስ በርስ ውጊያ ጥል እንዲፈጥሩ አይምሯቸው ላይ እንዲህ የተቀመጠ ነገር ስላለ እንጂ ሀገሪቷ ላይ ሰላም መስፈን ጥቅም እንዳለው ሳይረዱት ቀርቶ አይመስለኝም።
እነሱ ድሮ እንደዚህ አድርገውናል፣ አሁንም እንዲህ ያደርጉናል ምናምን በሚል ሀሳብ ነው እንደዚህ የሚያደርጉት። አሁን በጥላቻ ማለት ድሮ ከተጣላ ዛሬ መታረቅ አለበት።
አዎ፣ የድሮ የድሮ ነው። አዎ።
የድሮ የድሮ ነው። አሁን ግን መለወጥ አለበት። ድሮ ተጣልቻለሁ ብሎ አሁን መጣላት የለበትም። አሁን ሰላም ማስፈን መታረቅ ምናምን አለበት። እንደዛ ብዬ ነው የማስበው።
አንድ ሌላ ጥያቄ ልጠይቃችሁና እሱን ትመልሳላችሁ። ልጆች ሁል ጊዜ በትልቅ ሰው ምክር ይሰጣችኋል አይደል? በቴሌቪዥን ትመከራላችሁ፣ በቤት ትመከራላችሁ፣ በትምህርት ቤት ትመከራላችሁ አይደል? ሁሉ ለመምከር ይሞክራል። እናንተ ለትልልቅ ሰዎች ምክር ብትሰጡ ምን ትላላችሁ? አገርን በተመለከተ፣ ሰላምን በተመለከተ፣ አንድነትን በተመለከተ ሰው ለትልቅ ሰዎች መልእክት ቢኖራችሁ፣ ምክር ቢኖራችሁ ምን ብላችሁ ነው የምትመክሯቸው? እዚህ ጋር።
ስሜ ኢዮብ አሰበ ነው። እኔ ለትላልቆች ማስተላለፍ የምፈልገው ነገር አንድን ትንሽ ነገርን አይቶ አጋኖ ማውራት እንደሌለብን ነው። እኛ አሁን እንደዚህ ስናወራ በስነ ስርዓት ነው እያወራን ያለነው። ትላልቆች ግን እየተጨካከኑ ነው ያሉት እና አጋኖ ማየት የለብንም። አንድን ከብዙ ነገሮች ላይ ትንሿን ነገር አጋነን ማየት የለብን።
አመሰግናለሁ። እሺ።
ለታላላቆቼ ሁለት መልእክቶችን ማስተላለፍ እፈልጋለሁ። የመጀመሪያው በአሁን ሰዓት በጣም በጣም የኢትዮጵያ ባህል እየተረሳ ነው ያለው። ይሄ የሚሆንበት ምክንያት ደግሞ አሁን ለምሳሌ ወላጆቻችን እኛ ያልሆኑ ልብሶችን፣ ትልትል ሱሪዎችን፣ አጭር ቀሚስ፣ chapstick የመሳሰሉትን እኛ ያልሆኑትን ነገሮች አድርገን በምንወጣበት ጊዜ ዝም እየተባልን ስለሆነ ዝም በሚባልበት ጊዜ አሪፍ ይመስላል እና ያን ነገር እየቀረ ባህላችንን እንድናስተላልፍ ወላጆቻችን ቢረዱን ብዬ አንድ ነገር ማስተላለፍ እፈልጋለሁ። ሁለተኛ ነገር ደግሞ ትልልቅ ሰዎች የእኛን ታሪኮች ቢጽፉልን፣ ማለት አሁን ለምሳሌ ያልተጻፉ ታሪኮች ሊኖሩ ይችላሉ። እነሱ የሚያውቁት ያልተጻፉ ታሪኮች ካሉ ቢጽፉልን እላለሁ። ምክንያቱም ይሄ ነገር በጣም ወደፊት ሊጎዳን ይችላል።
ስሜ ትርሃስ ቴዎድሮስ እባላለሁ። 13 ዓመቴ ነው። እኔ ለትልልቆች የማስተላልፈው መልእክት ልጅ ፊት የሚወራና የማይወራ ነገር ቢለዩ እና እነሱም ሀገር ወዳድነታቸው ለኛ እየነገሩ እኛም በስነ ምግባር እንዲያንጹን ለትልልቆች እነግራለሁ።
ሌላ እዚህ ጋር
ስሜ ናሆም አማሃ ይባላል። 13 ዓመቴ ነው። እኔ ለትላልቅ ሰዎች መንገር የምፈልገው ምክር አሁን በአሁኑ ጊዜ በወጣቶች ላይ ያለው ችግር ዘረኝነት ነው። ትላልቅ ሰዎች በዘረኝነት ላይ ያላቸውን አስተሳሰብ እንዲቀርፉ።
እንዲቀርፉ።
ስሜ አብርሃም ክብረት ይባላል። እኔ ለትላልቆች ምከር ብባል የምመክረው በዘርና በብሔር መከፋፈል እንደሌለብን።
እንደሌለብን። ሌላ አንድ ልጅ እሱ ጋር ይኸው።
ስሜ ዮናታን አባይ ይባላለሁ። እኔ ለትላልቆቼ መምከር የምፈልገው ዘረኝነት እንዲጠፋና የሌላኛውን ብሔር ዝቅ ዝቅ አርግቶ እና በቃ ዝቅ ዝቅ አርግቶና መቁጠር እንደሌለብን ነው የምመክረው ነው።
እንደ እኩል መተያየት አለብን
እና ዘረኝነት እንዲጠፋ።
ብዙዎቻችሁ ዘረኝነት እንዲቀር ዘረኝነት እንዲቀር ነው የምትሉት አይደል? በብዛት የሰማሁት እሱን ነው። ለምንድን ነው ይሄ አርዕስት ከሁሉ በላይ ያሳሰባችሁ? እንዴት አወቃችሁ ዘረኝነት የሚለው ነገር ችግር እንደሆነ? በጣም ያሳሰባችሁ አርዕስት ሆኗል አይደል? ለምን አሳሰባችሁ? እንዴትስ አወቃችሁ? ምን እንዳይፈጠር ነው ስጋታችሁ? ከዚህ ጋር ካለ መልእክትም ስጋትም።
ማለት አሁን ዘረኝነት የሚባለው ቃል አዲስ አይደለም። ምክንያቱም እዚህ ቦታ ላይ ይሄን ያህል ሰዎች ተገደሉ፣ ለምን ብሔር ከብሔር ተጣልተው የሚባለውን ነገር ከቤት ውስጥ ሲወራ እንሰማለን፣ ሲያማርሩ ወይም የሆነ ነገር ሲሉ እንሰማለን። በዛ መንገድ ዘረኝነትን እናውቀዋለን። ለዛም ነው ዘረኝነት ዘረኝነት ይቀር የሚባለው።
የሚባለው
መልእክት ደግሞ ለምቲ አሁን በጭቆና ሳይሆን በፍቅር የሚያምን መሪ መጥቶልናል እና እንጠቀምበት ነው የምለው። ሌላ
እኔ ዘረኝነት የሚባለው የሚመስለኝ አሁን እንትን ብሔር ብሔረሰቦች ሁሉ በቃ ከተጣሉ በቃ መጨረሻ የሚሆነው መጫረስ ነው። መጫረስ ከሆነ ደግሞ እቺ ሀገር ሀገር አትሆንም፣ ፍቅር የለም፣ ሰላም የለም፣ ሁሌም መጣላት ነው።
ያስፈራል።
በቃ እቺ ሀገር ሀገር አትሆንም፣ ሰው የሌለባት ሀገር ነው የምትሆነው በጥላቻ ምክንያት ማለት። እኔ ደግሞ የማስተላልፈው መልእክት ለትላልቆች እንትን መጣላት ማለት የህፃን ጨዋታ ማለት ነው። አይ የእውነቴ ነው። መጣላት ማለት የህፃን ጨዋታ ማለት ነው። ከዛኛው ጋር ተጣላ ማለት ድሮ ህፃን እየተጫወተን ተጣላ ማለት እኮ ነው። ትላልቆች ስንባል ደግሞ ቁም ነገረኞች ነን። ቁም ነገር ማወቅ አለብን። መጣላት ማለት ደግሞ ለትላልቅ ምንም አይጠቅማችሁም።
አይሆንም።
መታረቅ አለብን።
አመሰግናለሁ። እሺ፣ እዚህ ጋር አለ አንድ ልጅ።
ስሜ ዳግም ቡጋል ይባላል። እድሜ 14 ነው። እኔ በእኔ በኩል ሰላም የሚታጣው በዘረኝነት ብቻ አይመስለኝም። በተለያየ ነገር ሊሆን ይችላል። ለምሳሌ አሁን በአንድ በኩል ሲመጣ ቅድም እንደተባለው አንድ ትምህርት ተምሮ ሰው ስራ አይገኝም። ሰው በስራ ምናምን ተንከራቶ ከስንት ጊዜ በኋላ ላይ የማያገኝም ሰው ሊኖር ይችላል። አንዳንድ ሰው በዛ ውስጡ የሆነ ነገር ሊሰማው ይችላል። ሁለተኛ ነገር እንደዚሁ በተራ በሰፈር አካባቢ ስኳር፣ ዘይት ምናምን በብዛት እንትን ይታጣል። ሰው ደግሞ በዛ ይነሳ እንትን ይላል ይባላል። ከዛ ደግሞ በዛ በሆነ ነገር ደግሞ ሰው ሰላማዊ ሰልፍ ሲወጣ በዛ ሁሉም ሰው ያኛውን በቀሉን በንዴቱን እንትን ለማለት ብቻ ሲሆን እንትን ንዴቱን ብቻ ለማውጣት ሲሆን ሁሉም ሆ ብሎ ሲነሳ አንድ ነገር ግጭት ወይ እንደዚህ ሰላም ምናምን ይታጣል። በዛ በዛ ብቻ ነው እንጂ በዘረኝነት ብቻ ነው። በዘረኝነት አንደኛውም ነው፣ ዋነኛው እሱ ነው። ግን በዛ በዛም ሊሆን ይችላል።
ተስፋ መቁረጥ፣ ስራ ማጣት፣ ችግር፣ ብሶት ማለት ነው።
በአንዳንድ በኩል ደግሞ እዛ ጋር ሙስና ምናምን ሲበላ ያ የተበላበት ምናምን ሰው በጣም ይበሳጫል። የዛ ጊዜ ተጨምሮ ነው አንድ ላይ እንደ አንዳንድ ነገር እንትን ማለት ያለበት።
አመሰግናለሁ። በሚቀጥለው ዓመት ዶክተር አብይ 1 2 3 4 ነገር ቢያረግ ብትሉ ምን ያድርግ?
እሺ፣ እዛ ጋር።
ስሜ ቅድስት ጽጌ ይባላል። እድሜ 14 ነው። ዶክተር አብይ እንዲያደርግ የምፈልገው አንድ ኢትዮጵያ እንድትኖርና ሁሌም እኛ በአንድነት እንድኖር፣ ኦሮሚያ፣ አማራ፣ ትግሬ፣ ሶማሊያ የተባሉት የተለያዩ ብሔር ብሔረሰቦች እንዳይኖሩ፣ ሁላችንም አንድ ሆነን እንድንኖር።
እሺ።
ስሜ ካሊድ እሸቱ ይባላል። 14 አመቴ ነው። እኔ ዶክተር አብይ አህመድ እንዲያደርግልኝ የምፈልገው ነገር አዲስ አበባ ንጹህ እንድትሆን ነው እና መጫወቻ ብዙ ቦታ የለም እና ሜዳዎች ምናምን እንዲሰሩ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። እሺ።
ስሜ አኒት ኤርሚያስ ነው። እድሜ 9 ነው። ለዶክተር አብይ አህመድ ማስተላለፍ የምፈልገው ጎዳና ተዳዳሪዎችን እንዲረዳ።
እሺ። ሌላስ? ይበቃዋል። አንድ ስራ አይደለ? እሺ።
እኔ ለዶክተር አብይ አህመድ ማስተላለፍ የምፈልገው በተለያዩ ጣቢያዎች ላይ ወይም ሚዲያዎች ላይ ለልጆች አይሰራም እና ስለ ልጆች ጉዳይ ላይ ለእነሱ እንዲሰራ እፈልጋለሁ።
የልጆች ፕሮግራም።
ሌላው ደግሞ ስለ አስፋልት ነው የምፈልገው። አስፋልቶች ላይ አሸዋ፣ ቆሻሻዎች ምናምን ይከመራሉና ስለ እሱ ጉዳይ፣ ስለ ቱቦዎች፣ በቱቦዎች መካከል የሚጣለው ቆሻሻዎች፣ ፕላስቲኮች ምናምን እሱ።
እሺ።
እሺ፣ እኔ ለዶክተር አብይ ማስተላለፍ የምፈልገው ነገር ቢኖር ስለ ህጻናቶች ጉዳይ ብቻ አይደለም፣ ሌሎችም አሉ። ስለ ህጻናቶች ሳወራ ህጻናቶች የተለያዩ የሚፈልጓቸው ነገሮች አሉና እነሱን ቢያቋቁምልን እና ደግሞ ስለ ትልቆች ደግሞ ስናወራ
ምንድን ነው የሚፈልጉት ህጻናቶች?
አሁን ህጻናቶች፣ የተለያዩ ህጻናቶች መጫወቻ፣ የተለያዩ የሚጫወቱባቸው መማሪያ ነገር፣ አሁን አንዳንድ ጎዳና ላይ የምናያቸው ነገሮች ብዙ ነገር ይፈልጋሉ እና አንድ የሆነ ትምህርት ቤት እንኳን ተቋቁሞ ለእነሱ የሚሆን ነገር ቢሆን በጣም ደስ ይላል። እና ደግሞ ስለ ወጣቶች ደግሞ ስናወራ ወጣቶችም ስራ አጥ ናቸው እና ስራ አጥ የሆኑትን ደግሞ አንድ ላይ በማደራጀት ስራ እንዲያቋቁሙ፣ እንዲፈጥሩ እድሉን ቢሰጣቸው እላለሁ። አመሰግናለሁ።
ብሩክስ?
እኔ ለጠቅላይ ሚኒስትር አብይ አህመድ ማስተላልፈው መልእክት እሱ ፍቅርን መደመርን አስተምሮናል። አሁን ደግሞ እኔ የምፈልገው ንጽህና እንዲጠበቅ፣ ማንኛውም ልብስ ሲሆን ንጽህና ከተጠበቀ ዘነጠ ይባላል። አሁን ሀገራችንም ንጽህና ከተጠበቀች ታምራለች። ስለዚህ እኔ ንጽህና እንዲጠበቅ
ሀገራችን ንጹህ እንድትሆን። እሺ፣ መልእክት ቢደረግ ብለን የምንመኘው?
እኔ በበኩሌ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን እየሰሩት ባሉት ነገር በጣም